አድማጮቻችን፣ በቅዳሜ ጨዋታ የ20 ዓመት ታሪክ ውስጥ በሀገራችንም ሆነ በዓለም ላይ የተለያዩ ሁነቶች ላይ በቦታው ሄደው ያዩትን የተመለከቱትን በቅዳሜ ጨዋታ ላይ አጫውተውናል። ለዛሬ እንደ አውሮፓውያን አቆጣጠር በ1980፣ በእኛ አቆጣጠር በ1972 ዓ.ም. የዛሬ 40 ዓመት፣ ወሩም ሐምሌ ነበረ። አድማጮቻችን፣ ሙዚቀኛና የስፖርት ጋዜጠኛው ኢብራሂም ሀጂ አሊ የዛሬ 40 ዓመት በሞስኮ ኦሎምፒክ የገጠመውን ለዛሬ እንዲህ አዘጋጅተነዋል።
በጋዜጠኝነት የሸፈንካቸውን ትልልቅ የስፖርት ውድድሮች እናንሳ እስቲ ኢብሮ። 22ኛው የሞስኮ ኦሎምፒክ እዛ ሄደሃል።
ትክክል። እዛ እንደ አጋጣሚ ነው የሄድኩት ማለት ይቻላል። እዛ ሄድን። ይሄ በጣም largest hotel in Europe ነው እኛን ያሳረፈው። አሁን በየሬስቶራንቱ ደግሞ ትልቅ ፒያኖ አለ። እኔ የምሳ ሰዓት ሳይደርስ በፊት እሄዳለሁ። የእራት ሰዓት ሳይደርስ እዛ ቁጭ ብዬ እነዚህ Minor scale ምድረ ፈረንጅ እኔ ላይ ይሰበሰባል።
ትለዋለህ።
ምን አይነት ሙዚቃ ነው የምትጫወተው ይሉኛል። አይ እነዚህ እኮ የኛ ነው ምናምን። በኋላ ባጅ ሁሉም ሰው ደረቱ ላይ አለ። ካያቃለሁ የምሩጽ ሀገር ነው ይላሉ፣ የአበበ ቢቂላ ሀገር ነው ይላሉ። ከዛ በኋላ እንዴት ደስ ይላል ምናምን። አሁን ከክፍሌ እየጠሩኝ እና የፈለግከውን እንጋብዛለን እና ያንን ሙዚቃ ተጫወትልን ማለት በኋላ ምን ያክል እርካታ እንደሚሰጥ ያን ጊዜ ነው ያወቅኩት። ያ ይመጣና እኔ መጠጥ ጠጥቼ አላቅም። በሳጥን የሚያመጣልኝ አለ። ሲጃራ አጭሼ አላቅም። አሁን ያንን እንዳለ ስቴካውን ያመጡልኛል። በቃ ምን አለፋሽ ሁሉም መጥቶ ና ያንን ሙዚቃ ተጫወትልን። በዚህ ምክንያት በቃ ታዋቂ ሆንኩ። ምን አንድ ወር ነው የቆየ ነው። እኛ ቀደም ብለን ነው ይሄን ነው። አንድ የማስታውሰው መጀመሪያ ያለ ሜኑ ነበር ምግብ የሚመጣል።
የሚመጣ።
እኔ በኋላ ሾርባ ምን ትፈልጋለህ ምናምን ስሉኝ እኔ የንበርበሩ ምትኬ፣ ጋሽ አበበ ወልደ ጻድቅ፣ ግርማ ሰይፉ ነው እሱን የሚያወራው ጋሽ አበበ፣ እንደገና ሀድጉ መስፍን ከአለም ጋዜጣ፣ እኛ አምስታችን ነበር የሄድ ነው። ከዛ በኋላ ደስ የምላችሁ ውስጥ እናንተ የባህል ምግብ ይቅረብል አመጣች። በጣም ይጥማል። ልክ 12 ቀን ከቆየን በኋላ ሜኑ መምጣት ጀመረ። ያ ደስ የሚለው ሾርባ የትኛው ነው ብዬ ስጠይቅ ለካ የፈረስ ስጋ ነው። ሳይ ይህን ሁሉ ቀን የፈረስ ስጋ አበላሽኝ፣ ይሄ ነው አንተ ጣፍጦ የለም አለች። አሁን የአንድ ቀን ቢሆን በጣትም ቢሆን ታወጪ። ሌላው ትዝ ያለኝ ምን እንደሆነ ታውቂያለሽ? እኔ ምንም የ journalism ይሄ ethics ኡም ይህን ያክል አላውቅም ነበር። ታውቂያለሽ፣ ሁሉም በጨበጣ ነው የሚገባ። አሁን እነ ምሩጽ ሲሮጡ ቀድመው ነው የሚሄዱት። ለእነሱ ማንም የሚጮህ የለም። መዓዛ 10ኛ ላይ ያለው፣ 15ኛ ላይ ያለው የሃንጋሪ፣ ቡልጋሪያ ምናምን እነዚህ ለእነሱ ይጮኋል። እኔ ያለሁት የጋዜጠኛ ቦታ ነው። ፊታችን ቴሌቪዥን አለ። አሁን ብቻ ተናደድኩ። እንዴት እኛ እየመሩ እንዴት አሁን ምሩጽ ምሩጽ ቶሎሳ ምናምን በቃ መጮህ ጀመርኩ። እኔም ኧረ እባክህ ቁጭ በል አንተ ጋዜጠኛ ነህ፣ ዞር በል የምን ጋዜጠኛ ምሩጽ ምናምን እያለቀስኩ እኮ ነው። ደግሞ እኔ ላይ ካሜራው በእኔ ላይ አይዞርም። ዓለም ሁሉ
ፕሬስ ድርጅት የነበረች አንድ ሰርቪስ አለች፣ ማታ ስታመሽ ይዛህ የምትሄድ። እና አቶ ጌጡ ምንድን ነው የሆነው?
ማታ አምሽተን እኔና አንድ ሴት ልጅ ይዞ ነው፣ ገነት ጉርሜሳ የምትባለው፣ የእሷ ቤት የት ነው አሁን ሸራተን የተሰራበት እዛ ነው። ገባ ይላል፣ ኮርኮንች ነው ምናምን። እቺ ብራዚሊያ ነበረች። ገባን። እሷ ወረደች፣ አንኳኳች፣ ገባች። አሁን እንዴት ትውጣ ከኮርኮንች ውስጥ መኪናዋ? በቃ ኢብሮ ግፋልኝ አለ። በቃ እሷ ደግሞ እቺ ብራዚላ ያን ያክል አይደለም፣ በተቻለ መጠን ውስጥ ነው አሁን ያለ ነው። እየገፋሁ ወጣች። አሁን ቀጠለ። አሁን አስፋልት ላይ ስደርስ ያቆምልኛል ነው። በቃ ተከትዬ መጣሁ። አስፋልት ላይ ስመጣ የለም ጋሽ ጌጡ፣ ላይ ታች መንገድ የለም። አሁን 6 ሰዓት አልፈዋል። ሰዓት እላፊ ነበር በዛን ጊዜ። አሁን ምን ማድረግ አለብን? እንኳን እዚህ ሆነ አልኩኝ። ይቺ ምንም አይደለችም፣ በእግር እመለሳለሁኝ፣ እዛው እንገናኛለን። አሁን እኔ በመጥፎ ነው ያሰብኩት። እንዴት ጥሎኝ ይሄዳል? ሆን ብሎ ጥሎኝ ይሄዳል።
መሰለኝ። ከዛ በኋላ አሁን ወዴት ነው? ወደ ቢሮ መመለስ፣ ብርሃንና ሰላም ነው።
ሰላም።
አሁን ጉዞ ጀምሬ ወደ ቤተ መንግስት ስር፣ ምክንያቱም curfew pass አለኝ።
ያኔ ለጋዜጠኞች ይሰጣል።
ይሰጣል። አሁን እያለፍኩኝ ሲሄድ ምን ስል ረጅም መንገድ ከሄድኩኝ በኋላ ከኋላ አይመጣም፣ መኪናውን ይዞ ኢብራሂም አለኝ። አሁን ከቢሮ አካባቢ አይደለም የሚመጣው፣ ከታች ስለሆነ ምን ሆነ ነው ግን ባዶ መሬት ላይ ጥለኝ የሄድከው? ምን አደረግኩ? አሁን እኔ ወደ ጥልም ለመግባት አሁን ናግባ ናግባ እኔ እነግርሃለሁ አለኝ። ገባሁ። ይኸውልህ ከየት እንደተመለሱ ታውቃለህ አለኝ። እኔ መሿለኪያ አልፌያለሁ አለ። እኔ ሳሪስ ነው ቤቴ። እንዴት እኔን ሳትይዝ ብቻህን ትሄዳለህ አልኩት። እኔ በቃ ዝም ብዬ መሪውን ይዤ በቃ ይኸው ኢብራሂም የእኛን ችግር አየህ አይደለም በየቦታው እንደዚህ ለብቻ ሲያጋ ያወራል እሱ። በኋላ ይህ ሲሄድ ሲሄድ ምን መልስ እንኳን እሺ እንዲህ ነው እንኳን መልስ የለም እንዴ ኢብራሂም ብሎ ዞር ብሎ ሲመለከት ኢብራሂም የለም። የት ገባ ማለት ጀመረ። አሁን ሲያስበው የት እንደረሳኝ አወቀ። ተመለሰ። እዛ ሲመጣም የለው። ወደ ቢሮ ሊመለስ ይችላል በሚል ግምት መጣ። እንዲህ ጉድ ሆኜ ነው። አሁን እኔ መሳቅ ጀመርኩ። የተናደድኩ በላይ በቃ መሳቅ ጀመርኩኝ።